ኤፍራታዬ በስተመጨረሻ ጠፋች። ሁሉ የእውነት የቢኒያም ስራ ነው ማለት ነው። በቢኒያም በጣም ነው ዛሬ ደም የፈላው። ኤፍራታ በፍጹም እዛ ውሻ እጅ መግባት የለባትም፣ እያፌት እጅ መግባት የለባትም የምትሉ በላይ ካሳዩ ማለት ነው። የእውነት መግባት የለባትም እዛ ድጋሚ ከገባች በቃ ድራማው ያስጠላል ማለት ነው። እና እባክህን አታስገባት፣ እዛ አረመኔ እጅ መግባት የለባትም ማለት ነው። የእውነት ከገባች ያሳዝናል። በጣም ነው የምታሳዝነው ማለት ነው። ምክንያቱም ስቃዋ በዛ። ኤፍራታዬ ተመልሳ ወደ ወንድሟ ነው መመለስ ያለባት ማለት ነው። እንደውም ዳግምና ቢንያም መሆን አለባቸው የሚያገኟት ማለት ነው። ባለባበሷ አሁን ቢንያም አለባበሱን ቀይሮ የኔ ቢጤ መስሎ እያየ እየተከታተለ ስለሆነ ቢገናኙ እንደውም ሽማግሌና ሽማግሌ አሮጊት ሆነው ደስ ይላል ማለት ነው። ስለዚህ የኤፍራታ ስቃይ ይበቃል። በዚህ ልክ በጣም ተሰቃየች ኤፍራታ ማለት ነው። እንዴ ናቱ እኮ አለሙን እየቀጨ ነው። አሁን ናቱ እኮ በቃ አደረገችበት። ዛሬ እንደውም ሆዱን እያመመው ስለነበረ ያ ነገር መድኃኒቱ ሰርቷል ማለት ነው። ከቅጽበት እኮ ነው ፊቱ ፍክት ብሎ ናንውጣ ዛሬ እራት ውጭ እንብላ ስትለው ማለት ነው። Okay ልብሴ ልቀይር አለ። አረ ችግር የለውም እሱ እኮ ልብስ አሪፍ ነው ስትለው አይ አይ በቃ ልቀይርና ልምጣ ብሎ አዲስ ልብስ ለብሶ የመጣው ማለት ነው። ስለዚህ መንገድ ላይ እንግዲህ ተዝናንተው ሲመጡ በጣም ደስ ይላል ምናምን አለችው ማለት ነው። አዎ ደስ ይላል፣ በቃ ሁሌ ማታ ማታ እንወጣለን ምናምን ስትለው እሺ እያለ ግን ሆዱን አሞታል ማለት ነው። ስለዚህ መድኃኒቱ ሙሉ ለሙሉ ወደ ናቶ ሂዷል። በጣም ያስጠላል ማለት ነው። ሰላም ውድና እየተከበራችሁ የማሂ ወሎ የዩትዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እንግዲህ ሐረግ ድራማ ቀጣዩ ክፍል ተለቋል ማለት ነው። ዛሬ ደስ በሚል የሚያሳዝን እንዲሁም አሪፍ አስተማሪ ድራማ ነው ማለት ነው። እንግዲህ ቤዚ ልጅ አለችሽ እንዴ ገኔ ሆ እኔ የማላውቀው ልጅ እያለች ግራ አጋባቻት ማለት ነው። ከዛ አያይ እንደሱ አይደለም የክርስትና ልጅ ነበረቻትና ገነት እኛ ቤት ሰራተኛ ሆና መስራቷን እንዳትሰማ ስለፈለገች ለዛ ነው ስትል እሺ ይሁን በቃ እያለች እንግዲህ ከናቱ ጋር መውጣት ፈልገናል ስትል okay ምናምን ብለው ሊወጡ አሰቡ ማለት ነው። ነገር ግን እዚህ ላይ ጺና ገኒ በጣም ግራ ተገብተዋል። ግራ የተጋቡበት እንዴት በቅጽበት አሁን ሌላ እያወራ አሁን እሺ ብሎ ልብስ ልቀይር ብሎ ሄዶ ቀይሮ መጣና ወጡ ማለት ነው። እንዴት ነው የናቱን አስተያየት አየሽው ግን ገኒ አለቻት ማለት ነው። አዎ እሷ ደግሞ ለማቃጠል ብላ ማለት ነው ገኒ አይ እሱ እኮ ከኢፍራታ ውጪ ማንም በምንም ደስተኛ ሊሆን አይችልም። እንደውም ኢፍራታ ደውላልኛለች ብዬ ሰላም ብላሃለች ብዬ ሳልነግረው ምናምን ስትል ነገርኩሽ፣ ድጋሚ የኢፍራታ ድምፅ የኢፍራታ ስም እዚህ ቤት እንድነሳ አልፈልግም፣ ንገሪያት ነው የምልሽ። ከዚህ በኋላ ናቱ የኔ ነው የሚሆነው እያለች ነገረቻት ማለት ነው። ምን ማለት ነው ግን ሰምተሻታል? እዚህ ናቱ ከዚህ በኋላ እርግጠኛ ሆና ነው የተናገረችው። እንዴት ምናልባት ከመላመዴ ፍቅሩ ወደ እሷ አድልቶ ይሆን እንዴ አለቻት ማለት ነው። አረ ምን አስበሽ ነው ገኒ ደግሞ በ9 ወር ኢፍራታን ረስቶ ወደ ቤዛ መሄዱን አረ በፍጹም አያደርገውም፣ ወንድሜን እኮ በደንብ ነው የማውቀው እያለች መልስ መለሰችላት ማለት ነው። እሺ ካልሽ እናየዋለን ብላ እንግዲህ ገኒም ልሂድ ስትል እንደ አጋጣሚ ስልክ ተደወለላት ወደ ፂ ማለት ነው። እሱም ደግሞ ዳግም ወንድሟ የፂ ወንድም ነበረ። ከዛም በኋላ አንሺው አለቻት ገኒ ማለት ነው። አይ የድሮ ፍቅረኛዬ ነው በኋላ አወራዋለሁ ስትል፣ አረ የወጣትነትን ነገር እኮ አውቀዋለሁ አንሺው በቃ እኔ ልሄድ ወደ kitchen ስትላት፣ አትሂጂ ችግር የለውም ብላ ግን እኔ ምልሽ እንዴት ነው ከኤፍራታ ጋር የተቀራረባችሁት አለቻት ማለት ነው። ያው ከኤፍራታ ጋር የሆነ ሰዓት እናቱ ጋር ስደውል ስልኩን እምቢ ብሏት ነበረ። ከዛ በእኔ ስደውል አገናኘኋት። አጋጣሚውን ደግሞ ተጠቅሜ ይቅርታ አልኳት። ከዛ እሷም ይቅርታዬን ተቀበለችኝ። ከዛም በኋላ እናወራለን ገኒ አለቻም ማለት ነው። እሺ ይሁን ያው በአሳማኝ ባይሆንም እሺ ይሁን ብላ እኔ ልሄድ ብላ ሄደች ማለት ነው። ከዛ ዳግም ኤፍራታ እኮ ጠፋች ሲል ምን ማለት ነው ጠፋች? የዛ እንትኑ ቢጠፋም እንኳ ምን ማለት ነው ጠፋች አለችው ማለት ነው። በቃ አጎቴ እኔን ለመጠበቅ ያደረገው ነገር ነው። ከዛ እንዴት እሱ እንደዚህ ያደርጋል ስትል ስለማያውቅ ነው እኮ ደግሞ የመሰልኩት ፍቅረኛ የነበረች የመሰለውና በዛ ነው ብሎ እንግዲህ እንፈልጋታለን፣ አጎቴና እኔ የትም ሆነን እንፈልጋታለን እያለ ነገራት ማለት ነው። ለፂ በጣም ተጨንቃለች። ዳግምም ደግሞ በጣም ተጨንቋል። አጎቱን ሳይቆር ተናግሮታል ማለት ነው። እንዴት እንደዚህ ታደርጋለህ አጎቴ? ቆይ የሰው ልጅ መርዳት አይቻልም ወይ? ያለ ፍቅር የሰው ልጅ ግዴታ ፍቅረኛውን ብቻ ነው ወይ መርዳት የሚያስፈልገው? ሰዎች እርዳታ ሲጠይቁ አንረዳም ወይ? ይህ እኮ ይሄ ኋላ ቀር አስተሳሰብ ነው። ይህ የኋላ ቀር ድሮ እየቀረ ነገር ነው እያለ በጣም ተናገረው። ይቅርታ የዋንተን ለመጠበቅ ብዬ ነው ብሎ ነገረው ማለት ነው። ቢሆንም ግን ይህ ነገር በጣም ስህተት ነው አለው። በቃ ነገርኩ፣ እኔን እየተከታተሉኝ ስለሆነ አንተ አብረኸኝ ብትሄድ ያው አንተን ያጠቁሃል። ነገር ግን እኔ ፈልጌ አመጣታለሁኝ፣ አንተ እዚህ ተቀመጣለው ማለት ነው። ፈልጋታለሁ ብሎ እንግዲህ ዳግምም በአንድ በኩል ቢኒም በአንድ በኩል እየሄዱ ሰውም ሲጠይቅ እሱ አላቃቸውም አሉት ማለት ነው። ከዛ ሉሊትን አገኛት ማለት ነው። ሉሊትን ካገኛት በኋላ በጣም እንግዲህ ኢፍራታና ሉሊት ተገናኙ ማለት ነው። እንዴት ነሽ? ደህና ነሽ ወይ? ባለፈው እኮ እዛ አንቺ ቤት መጥቼ ምግብ ስበላ እንዴት አንጀቴን እንደበላሹ በጣም ነው ያሳዘንሽኝ ብላ እየጠየቀች ነበር ሉሊትም ማለት ነው። ማዘር የእኔ ጥላቶች ብዙ ስለሆኑ ምናልባት እርስዎ ተልከው ይሆን ሊገሉኝ ይሆን እንዴ? ምኑን አስብሽው ልጅ? እኔ እኮ ለራሴ አቅመ ደካማ ነኝ። በፍጹም እንደዚህማ አላደርግም። ልጄ የሰው ሕይወት ማጥፋት እኮ በምድርም በሰማይም ይጠየቃል። ሲጀመር እኔ እንዴት በምን አቅሜ ነው አንቺንም ማጠፋሽ አንቺንም ምገልሽ? ኧረ ተይ ልጄ ተይ። ብለህ ነው ምን ላርግ ብለህ ነው? አሁንማ አይደለም ሰው ሳር ቅጠሉ በሙሉ የእኔ ጥላት ናቸው እያለች እንግዲህ ሉሊት እየተንቀዘቀዘች ነበር። በጣም ግራ ገብቷታል ማለት ነው። ያያት ሁሉ ሰው የሚገላት ነው የሚመስላት። ጥላቶች ልክ እንደ ንፋስ በሏቸው፣ አይታዩም፣ አይታዩም፣ አይዳሰሱም። ወይ እኔ ጸልይልሻለሁ ልጄ፣ እኔ ጸልይልሻለሁ። እቺ ከይሲ ነበረች፣ ዛሬ የት እንዳለች አላውቅም ማለች ፊት ለፊቷ ተቀምጣ ማለት ነው። ወይኔ ኤፍራታ ሰራችላት ዛሬ ሉሊትን። እንግዲህ ቢኒያም መጥቶ ማለት ነው። ቢኒዬ ከመጣ በኋላ ሊጠይቃት ነበረ። ግራ ገባው። ለነገሩ እነዚህ ባልቴቶች ናቸው ምንም አያመጡም እያለ ያንን ፎቶ የሆነች ቀይ ልጅ አይታችኋል ወይ በዚህ ምናምን እያለ ሲጠይቃቸው ከዛ አይ እያሉ መለሱለት ማለት ነው። ግን ኤፍራታዬ ዘወር ስትል ፎቶዋ መሆኑን ስታውቅ ስልኩን ሰበረችበት ማለት ነው። ወይ ልጄ ይቅርታ ልብሴን እኮ አስተካክላለሁ ብዬ ነው ስደናበር እያለች እንግዲህ ውስጧን ደስ እያላት እየተናገረች ነበር። ችግር የለውም ማዘር፣ ችግር የለውም ብሎ ቢኒም ወደሚሄድበት ሄደ ማለት ነው። ሉሊትም ሄደች፣ ኤፍራታዬም ሄደች። ያፌት ደወለላት። ከደቂቃዎች በፊት አብረሹ ያለሽው ሰውዬ ማን ነበረ? እና ደግሞ የሆነች አሮጊት ጋር እና ከሆነ ወንድ ጋር ነበርሽ ነገርኩሽ እያለ ያፌት ያስፈራራታል። ኧረ እባክህ ተው ይቅር፣ እኔ ምንም ማውቀው ነገር የለም፣ እኔ ምንም ማውቀው ነገር የለም እያለች ነው ሉሊት ማለት ነው። እውነቱን ብትናገሪ ነው የሚሻለሽ፣ ካልሆነ ግን የእኔ ሰዎች ዙሪያሽን ነው የከበቡሽ እያለ እያስፈራራት ነው ያፌት የሰይጣን ቆራጭ። እኔ ምልክ እኔ ምንም ነገር የማውቀው ነገር የለኝም ጭራሽ። እንግዲያስ አንቺ ካላወቅሽው እሷ ቆሻል ማለት ነው። ለስራ የምታሰማሪው አንቺ እንደሆንሽ አውቋል ማለት ነው፣ ደርሶበታል ማለት ነው። አሁን ደግሞ ሌላ ጠላት እንዳለኝ እየነገርከኝ ነው አለቃ። በቃ ስራውን ነው ለቅቅ ያለው። ከዚህ በኋላ ስራ አልፈልግም፣ ለቅቅ ያለው በቃ ብር ነው የሚቀረው። ስለዚህ ከኔ በቃ እንዴ ይቅርብኝ፣ አልፈልግም። መልቀቅ ጭራሽ ማለት እና አትለቂም ነው የምትለኝ? አዎ ላሰብሽበት ራሱ ትቀጫለሽ የምትል ሴት ናት። ፈታ አደረገችኝ እያለ እንግዲህ ያፌት እየተዝናና ይገኛል። ሉሊት እንግዲህ ከመፍራቷ የተነሳ ያፌት ጋር ደወለችለን ማለት ነው። አሁን ደግሞ ትንሽ እስኪ ያፌት ይፍራ አለና ከዛ ቆይ ድምፄን መቀየር አለብኝ፣ ምክንያቱም ዛሬ አልተቀየረም ማለት ነገ አታቀኝም ማለት አይደለም ብሎ ያመመው መስሎ እፍ ይቅርታ፣ በጣም እኮ ብዙ ጊዜ ስደውይ ደግሞ ካላነሳው ምን ማድረግ እንደምትችይ ስለማቅ ለዛ ነው ያነሳሁት። እንዴት ነሽ ይላታል። አንተ ምን ሆነህ ነው? ለምንድን ነው ያላነሳው? ነገርኩ በአስቸኳይ ገንዘብ ያስፈልገኛል ነው የምልህ አለችው ማለት ነው። እሺ ወይዘሮ ሉሊት ያው ስላልተመቸኝ ነው ብሎ እንግዲህ እያወራት ነበረ ማለት ነው ወይ አቶ ያፌት። ከዛም በኋላ ነገርኩህ የማታዘጋጅ ከሆነ እኔ የማደርገውን እኔ አውቃለሁኝ፣ ምክንያቱም ሉሊትን አታውቃትም እያለች እያስፈራራችው ትገኛለች። እሺ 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 አላም ማለት ነው። የማታደርግ ከሆነ ሉሊት ማረኝ ብለህ እግሬ ስር ትደፋለህ ነገርኩህ። ይህ ቢንያም ለዳግም እየነገረው ነበረ ማለት ነው። ምክንያቱም ዛሬ ያገኘኋት ሴት የሆነች ሴትዮ ነበረች እዚህ ሰፈር እና እሷን ትመስላለች ሲል ማለት እንዴት እዚህ ሰፈር? አዎ አንተ ያኔ ልጅ ስለነበርክ ላታውቃት ትችላለህ እያለው እያወሩ ነበረ ማለት ነው። ከዛ ሉሊት እንግዲህ ሰበርሰካ እያለች ስትመጣ እያት ያች ናት ሲለው ምን ያች ናት? እንዲህ እኮ ኤፍራታን ያሳግትቻት ኤፍራታ እኮ ናት። በዛ ላይ ሴቶቹን ለሴተኛ አዳሪ የምታወጣው ይች ነች። ስለዚህ አሁን ምንም እንደማናቅ ማስመሰል አለብን ብለው ሁለቱ ቁጭ ብለው ከዛ መጣች ማለት ነው። እንዴ አንተ እንዴት ነህ ምናምን እያለች ዳግምን ስትለው እንዴት ነሽ ወይዘሪት ሉሊት ምናምን እያለ ሰላም አላም ማለት ነው። ከዛ በኋላ ግን ቢኒያም ስልክህ እንዴት ነው ሰራ ምናምን አለችው ማለት ነው። አዎ ይሰራል ችግር የለውም እያላት ነበረ ማለት ነው። ከዛ ግን የሆነ ቦታ አቅሻለሁ ልበል በቃ ያችን ትመሳሰያለሽ እህት አለሽ እንዳላት፣ አረ እኔ ምንም ነገር የለኝም ግን ማናት እሷ ስትለው አልማዝ የምትባል እዚህ ሰፈር ናት ሲለው፣ አረ እኔ ዘመድም የለኝም አልማዝ የምትባለውንም አላቅም አለችው ማለት ነው። ከዛ በኋላ እንግዲህ ዳግምን ለ modeling ስራ ፈልጌህ ነበረ ያው ስልክ ስለሌለኝ ለዛ ነው የመጣሁት አለችው ማለት ነው። አረ እኔ አልፈልግም፣ እኔ ጭራሽ modeling መሆን አልፈልግም፣ እንደውም መርማሪ ፖሊስ ነው መሆን የምፈልገው እያለ ሲመልስላት ነበር ማለት ነው። እሺ ይሁንልህ በቃ ያው ግን ስላሰብሽልኝ አመሰግናለሁ ብሎ ዳግም መለሰላም ማለት ነው። ከዛ ተለያዩ። ግን እኮ አይገርምህም? ምንም ነገር ጭራሽ እኮ ሚስኪን ሴትዮ ነው የምትመስለው እያለ እያወራው ነበረ ማለት ነው። እውነት ነው፣ ሚስኪን መስለው እኮ ነው ሀገርን እንደዚህ እያበጣበጡ ያሉት ማለት ነው። እንግደፊ ሀገር አጥፊ እንደሚባለው ማለት ነው። እና ሉሊትም ስትታይ የዋህ ሚስኪን ትመስላለች። ነገር ግን ለገንዘብ ብላ የማታደርገው ነገር የለም ማለት ነው። ጭራሽ አሁን አስቡት፣ ለገንዘብ ብላ እንደዚህ እያስፈራሯትና ዙሪያዋ በጥላት እጅ እንኳ ሆና ይቅርብኝ እንኳ ስትል የማትወጣበት አዘቅት ውስጥ ገባች ማለት ነው። ምክንያቱም ከዚህ በኋላ እንኳን ልትወጪ ከስራው ስላሰብሽበት እንኳ ጠብቂ አለሽ ስጦታ ብሏታል ወይዘሪት ማአቶ ያፌት ማለት ነው። በሌላ በኩል ቢንያም እንግዲህ እንደ ኢፍራታዬ ሆኖ እያያት ነው ማለት ነው፣ የኔ ቢጤ መስሎ። ኢፍራታዬ ደግሞ ጌታዬ ሆይ ከዚህ በኋላ አንተ እርዳኝ፣ አንተ ብቻ ነህ ያለኸኝ፣ ድጋሜ እኔ እዳግም ቤት መመለስ አልፈልግም፣ ወንድሜን አደጋ ውስጥ መክተትም አልፈልግም። ስለዚህ ከዚህ በኋላ አንተ እርዳኝ እያለች ብቻዋን ሆና በጨለማ እየተጨነቀች ነው ማለት ነው። ከዛ እቤት መጡ ዳግምና ቢኒ ሆነው ከዛ እናቲቱን አገኟት ማለት ነው። በጣም ደነገጡ። እንዴ ለ5 ዓመታት አሁንም ተኮራርፈናል እንዳትሉኝ ሲላቸው ዳግም አይ እኔ እኮ ያኔ ነው ይቅርታ ያልኩት፣ ግን አንቺ ምንም ባላደረግኩን ነገር እኔ ላይ ፈረርሽብኝ አላት ማለት ነው። ያው ይቅርታ ብያለሁ እኮ ደግሞም እኔ ብዙ ነገር ስለሆንኩኝ ነው። እኔ ሶስት ወንዶች ደፍረውኛል እና ልጅቷ ፍትህ እንድታገኝ ነበረ ያኔ እንደዛ ያደረግኩት፣ በጣም ይቅርታ አለችው ማለት ነው። እኔ ምንም ነገር አላደረግኩም፣ ልረዳት ነበር የፈለግኩት። ነገር ግን የእኔም መረጃ በሙሉ እዛ ውስጥ አስገብተው እኔን ወንጀለኛ አድርገው እኔን ለብዙ ዓመታት አስቀጡኝ እያለ እያወራት ነበረ ማለት ነው። ነገር ግን እኮ ዲኤንኤ ነበረ አለው ማለት ነው ልጁ። ቢሆንም ያኔ በሰዓቱ ተርበስብሶ ቀረ። ብቻ ግን ያለ ጥፋቴ ጥፋት እኔ ብቻ ነበርኩ የተሰቃየሁት እያለ እያወራት እሷም ደግሞ ይቅርታ አለችው ማለት ነው። ከዛ እና ያቺ ማለት ልጅሽ ናት እንዴ አላት ኤፍራታን። ዳግም ይህኝ እስኪ ይህኝ እስኪ ነግረኸዋል ይህንንም አለችው ማለት ነው። አዎ ነግሬዋለሁኝ እናቴ እያለ እንግዲህ እህትም እንዳለው ለቢኒያም ቢኒ እንዳወቀ አወቀች ማለት ነው ገኔ። ይሄ ማለት የልጅንም መታገት አልነገርከኝም፣ ለምን አልነገርከኝም ብላ ዳግም ላይ ጮኸችበት። ማለት እንዴት ታገተች እንዴ እኔ እኮ አልሰማሁም እያላት ነበረ። በቃ አላቅም፣ ዙሮ ዙሮ ግን ታግታ ነበረ ታግታለች እንዴ እያለች እያስፈራራችው ነው ማለት ነው ልጇን ለማገኘት ብላ። እኔ እንጃ ምክንያቱም ሌላ በኩል ያፌት እንግዲህ ፋፍሽ አርጎ ወይኑን ይዞ ቤዛን እየጠበቃት ነበር። ቤዛ ደግሞ መጣች። ለምን ልጄ መሆኑን አልነገርሽኝም? ለምን ልጄ እንደወረደ አልነገርሽኝም? ሲላት አባት መሆን ስለማትችል ጨካኝና አረመኔ መሆን ስለሆንክ ነው፣ እንኳንም ወረደ እንኳንም ሄደ ስትለው አይ እሱን አይመለከትሽም፣ እንደውም ልጅ ከወለድሽልኝ በኋላ ልጄን አሳድጋለሁ፣ አንቺ እፈለግሽበት ትሄጃለሽ፣ አንቺን አልፈልግሽም እያላት ነበረ ማለት ነው። አንተ ግን ጨካኝና አረመኔ ነህ ገና ከልጅነትህ አጀምሮ እያለች በስድብም ስታጥረገርገው ነበረ ማለት ነው ቤዛ። ከዛ በኋላ እሽ ብለው ያው ምግብ በሉ። ነገር ግን እቃ ሲያነሱ ወይዘሪት ቤዛ ማለት ነው እየተከራከሩ ከቆዩ በኋላ የእንቅልፍ መድኃኒት አደረገችበት ማለት ነው። የጠቀመች ነገር ለዚህ ነው ብላ መድኃኒት ከታበታለች። ከዛ በኋላ እየገተተች ፎቅ ወሰደችው። እሱም ምን እንደተካሄደ እንኳ ሳያቅ ጧት ሲነቃ ግን ማታ የምታስታውሽው ነገር አለሽ? እኔ ምንም የማስታውሰው ነገር የለኝም ብሎ ሲጠይቃት እኔም እኮ ምንም እኔ እንደውም የሆነ ነገር አስነክተኸኝ እንደሁ ብዬ ምናምን አለችው ማለት ነው። ከዛ ሆዷን ይዞ በቃ ያው ይሰራል ከዚህ በኋላ ልጄ እያለ ሲመጻደቅ ነበር። እሷም ደግሞ የእንቅልፍ መድኃኒት ስላስነካችው ምንም ነገር አላደረጋትም ማለት ነው። እናቱ ግን መድኃኒቱን ቀምሰውታል። እውነት ከዚህ በኋላ ይቀየር ይሆን እናቱ? ኤፍራታ ሴት ትሆን?